ከምንመገባቸው ምግቦች መካከል በቀላሉ የሚፈጩ እንደዚሁም የማይከብዱ ምግቦች አሉ። እነዚህም ብንመገባቸው ለጤናችን ተመራጭ ናቸው ሲል ቤንፑ.com የተሰኘው ድረገጽ ካስቀመጣቸው መካከል የተወሰኑትን እንመልከት። የመጀመሪያውና በቀላሉ ከሚፈጩ የምግብ አይነቶች መካከል አንዱ እርጎ ነው። እርጎ የወተት ምርት ተዋጽኦ ቢሆንም የሚከብድ ባለመሆኑ የምግብ አፈጫጨት ሂደቱን ቀላል ያደርገዋል። ከዛም ባሻገር አይብንም በመመገብ የምግብ አፈጫጨት ሂደትን ቀላል ማድረግ ይቻላል። ሙዝ ከሰው ልጅ አመጣጥ ጀምሮ የነበረና እስካሁን የምንመገበው የምግብ አይነት ነው። ሙዝ ፖታሽየምና ቫይታሚን ሲን በውስጡ የያዘ የአትክልት አይነት ነው። በመሆኑም ሙዝን ብንመገበው በንጥረ ነገሮች የበለጸገ ከመሆኑም በላይ በቀላሉ የሚፈጭ የምግብ አይነት ነው። ግን ደግሞ ሙዝን አብስሎ ወይም ቀቅሎ መመገብ የአፈጫጨት ሂደቱን ከባድ ያደርገዋል። ስለዚህ በጥሬው መመገብ ብንችል ይመረጣል። በሶስተኛ ደረጃ ደግሞ የምንመለከተው ቡናማ ሩዝን መመገብ ይሆናል። ከነጭ ሩዝ ጋር ሲወዳደር ቡናማ ሩዝን መመገብ ተመራጭ ነው። በካርቦሃይድሬት የበለጸገውን ቡናማ ሩዝ መመገብ ድርቀትን ያስወግዳል። በቀላሉ መፈጨቱንም ቀላል እንደሚያደርገው New Health Advisor በድረገጹ ያስነብባል። በሌላ በኩል ደግሞ አቮካዶን መመገብ የምግብ አፈጫጨት ሂደትን ከማፋጠኑና የመክበድ ባህሪ የለውም ከመባሉ ባሻገር ለደም ስር ተመራጭ ፖታሲየምና ጤነኛ የሆነ ስብን በውስጡ በመያዙም ጭምር ተመራጭ ከሆኑ የአትክልት አይነቶች እንዲመደብ አድርጎታል። በመጨረሻ የምንመለከተው ስኳር ድንች ነው። ስኳር ድንችን ብንመገበው የምግብ መፈጨት ሂደት ላይ ምንም አይነት ችግር አለመፍጠሩና ቀላል መሆኑ ተመራጭ ያደርገዋል ተብሏል።